ብዙ ብዙ ድጋፍ ይፈልጋል። ትንሽ አይደለም፣ በጣም ሰፊ ድጋፍ ይፈልጋል። አልሰራንም አልሰራንም ብቻ አይገልጸውም ለኔ፣ ምንም በቃ ምንም ማለት ይቻላል። ምክንያቱም ቅድም እነ ዶክተር ሞገስ እንደገለጹት እነ ሆሊውድ ታሪክን ጽፈው ነው፣ ማለት ታሪክ ሰርተው ሳይሆን ታሪክን እንደገና እንደ ተረት ጽፈው፣ ተረት ተረት ጽፈው ነው ፊልም እየሰሩ ያሉት። እኛ ግን ሳሩም ቅጠሉም ገደሉም ቤቱም ውጩም ግቢውም አጠቃላይ መንገዱም ታሪክ ያለን ሀገር ነን። ታሪካችን ገና ከዚህ በኋላ እንደው የእውነት እንደነ ሆሊውድ ብንደራጅ 1000 ዓመት ፊልም መስራት እንችላለን። ምንም ታሪክ ሳንጽፍ ባለን ታሪክ ብቻ እንደነ ሆሊውድ የተደራጀ የፊልም መንደር ቢኖረን 1000 ዓመት ታሪካችንን ብቻ እየቆፈርን ወደ ፊልም መቀየር እንችላለን። ተረት ተረት ሳንጽፍ ማለት ነው። ስለዚህ እሱን ለማድረግ ግን ከመንግስት ብቻ አትጠብቁ። የምነግራችሁ እናንተ መጀመሪያ አንድ ላይ ሆኑ፣ አንድ ቦታ ላይ ቆሙ። እኛ በጣም እንቸገራለን። ብዙ ነገር መስራት እንፈልጋለን። የገባውም ያልገባውም አለ። በእርግጥ ዶክተር ሞገስ ቅድም እንዳለው የገባው ሚኒስትር ይኖራል፣ ያልገባው ሚኒስትር ይኖራል። የገባውም ያልገባውም፣ የገባውንም እንዲገባው፣ ያልገባውንም ያልገባውን እንዲገባው፣ የገባው ደግሞ በጣም እንዲሰራ ትልቁ መሰረት እናንተ ናችሁ ብዬ ነው የማስበው። አንድ ላይ አይደለም የኪነ ጥበብ ማህበረሰብ። ለምሳሌ ፊልም ብላችሁ የሆነ ነገር ልትሰሩ ብትነሱ የፊልም ማህበር ብዙ ነው ያለው። የቲያትር ስትሉ የቲያትር ማህበር ብዙ፣ ሙዚቃ ስትሉ ምን እንደዚህ አይነት ነገር በታሪካችንም የለም። የመምህራን ማህበር ከተባለ እንደ ኢትዮጵያ አንድ ነው አይደለም? ልክ እንደዛ ነው መሆን ያለባችሁ። የሴቶች ማህበር ከተባለ አንድ ነው የሚሆነው እና ያ መነጣጠሉ ደግሞ ብዙ ማህበር መኖር ጥሩ ሊሆን ይችላል። ግን እኛ የገጠመን ግን የተለያየ ማህበር አንዱ ለአንዱ ጥሩ እይታ ስለሌለው መንፈሳዊ ውድድር ሳይሆን መንፈሳዊ ያልሆነ ውድድር እና ፉክክር ስላለ ከመንግስት ጋር አብሮ የምንፈልገው ቦታ ለማድረስ በግማሽ ሰው ወይም በተወሰኑ ሰው መስራት አይቻልም። እንደ ሀገር አንድ ሆነን አንድ የፊልም ማህበር ኖሮን፣ አንድ የቲያትር ማህበር፣ አንድ የሙዚቃ ማህበር እያላችሁ ሁሉንም 17ቱንም ዘርፍ በዛ መንገድ ቢደራጅ እኛ ሆሊውድን የመሰሉ አይደለም ከዛ በላይ የሆኑ መንደሮችን ገንብተን ፊልምን ለዓለም መሸጥ ብቻ ሳይሆን ኢትዮጵያ የፊልም ሀገር ተብላ ምንም ሳንሰራ በፊልም ብቻ የምንበላ ሀገር፣ በፊልም የምንተዳደር ሀገር ራሱ መሆን እንችላለን። ተረት ተረት ስላልሆነ የኛ ፊልም። ስለዚህ አንድ ላይ ቆሙ። እኔ ማገዝ ያለብኝን እንደ አዲስ አበባ ከተማ፣ ያው አዲስ አበባ ከተማ ላይ ስላላችሁ እንደ አዲስ አበባ ከተማ አሁን ብዙ መረጃ ወስጃለሁ። በመምጣቴ ደስ ያሉ ነገሮች አሉ። እንደዚህ በ table ላይ ስናወራ በጣም ብዙ ብዙ ትንሽ ነገር ለእናንተ የሚመስል ግን ለእኔ ትልልቅ ነገሮች፣ ለእናንተ መደገፍ ብቻ ሳይሆን መብታችሁ የሆኑ ነገሮችን ሁሉ እያጣችሁ መሆኑን አይቻለሁ እና እሱን እንደ አዲስ አበባ ከተማ እናስተካከላለን። እንደ ሀገር ግን እኔ ሁሌ የምመኘው እነ ወንደሰን እነ ሞገስ ለብዙ ሰው ተናግሬያለሁ፣ assignment ሰጥቻለሁ። ወንደሰን ታውቃቸዋላችሁ አይደል? እነሱ በጣም ብዙ assignment ሰጥቻቸዋለሁ። ሌሎቹን መጥራት ስላቃተኝ ስማቸው። የኢትዮጵያ የፊልም መንደር ያስፈልገናል። ይህን ስንሰራ አንድ ground እንሰራለን እና ለኦሮሚያና ለአማራ ክልል በደብዳቤ ጠይቀናል። እሱን ተከታትሎ ማስፈጸም ደግሞ የእናንተም ጭምር፣ መጎትጎት የእናንተም ጭምር መሆን አለበት። አሁን አብዛኞቻችሁ የምትሰሩበት ቦታ ነው ትልቁ የኢንቨስትመንት ጥያቄ፣ የፊልም ኢንቨስትመንት ጥያቄ። ፊልም ሊሰራ ሲል አንድ ሰው መጀመሪያ ለቦታው፣ ለሶፋው፣ ለምናምኑ ለምናምኑ የሚከፍለው ነገር ነው የሚበዛና የፊልም መንደር የራሳችን ተራራ፣ ሸለቆ፣ ሜዳ በአንድ አካባቢ ላይ ያለበት ያካተተ ሁሉንም ነገር መገንባት የምንችልበት፣ ተፈጥሮንም ሰው ሰራሽን የሚያካተተ ቦታ የሚይዝ መርጠን መጠየቅ አለብን።
ቶሎ ሌላ investor ሳይወስደው ማለት ነው። በጣም ብዙ ቦታዎች አሉ። እኔ እንኳን እንደ ፊልም ባለሙያ ባልሆንም የ literature part ስላለሁበት የዛ ተማሪ ስለሆንኩ ይገባኛል እና ብዙ ቦታዎችን ለመምረጥ ሞክረናል። ያንን መሰረት አድርገን ነው ክልሎቹን የጠየቅን። እናንተ ይህን ከኔ ይልቅ እናንተ ናችሁ ይህን መጠየቅ ያለባችሁ። ኢንቨስትመንት ይፈልጋል። መንግስትም እናንተም ሁሉም በጋራ ሆኖ invest ማድረግ ይገባናል የሚል ነው። ብዙ ነገሮች እየተጀማመሩ ያሉ ነገሮች አሉ። የፊልም ኢንስቲትዩት ለማቋቋም ከዩኔስኮ ጋር ትንሽ ድጋፍ ተገኝቶ እየተሰራ ነው ያለው በሚኒስቴር መስሪያ ቤት ደረጃ። ያው ግን አንድ ነገር ለመስራት ብዙ ስብሰባ እናበዛለን። Maybe እዚህ ውስጥ ያላችሁበት ልትኖሩ ትችላላችሁ እዛ ኮሚቴ ውስጥ፣ ግን እሱ ቶሎ እውን አልሆነም። 2013 ነው እንከፍታለን ብለን የነበር፣ ግን እስካሁን በስብሰባ ነው ያለቀውና ለምን ስብሰባ እንደምናበዛ እናንተ እንግዲህ በተለይ ፊልም ሰዎች ለምን ስብሰባ ታበዛላችሁ? ነገሩን ቶሎ ነው ወይስ እንደ ታሪኩ ሰንሰለት ሴራ ምናምን እያላችሁ እያራዘማችሁት ከሆነ አላውቅም። እና ቶሎ የምንፈልገውን ነገር በተለይ እንደዚህ ተቋም መገንባት ላይ ነው። አሁን ፊልም ተቋም የለውም። ተቋም መገንባት ላይ ነው መሰራት ያለበት። ትምህርት ተቋም የለም። አንድ ነው ማለት እስካሁን ጎንደር ዩኒቨርሲቲ ብቻ ነው ፊልም department የከፈተው። ስለዚህ ተቋማዊ ሲሆን ነው ሰው የሚገነባው፣ የምንፈልገውን ባለሙያ የምናገኘው እና በጣም ብዙ ነገር ይጎድላል። በባዶ ነው እየሰራን ያለነው። ፊልም ግን ብዙ color፣ ብዙ ታሪክ፣ አጓጊ የሆነ አስተማሪ የሆነ ታሪክ ስላለ የእኛ ፊልም በዓለምም ሄዶ ተወዳድሮ ያሸንፋል። በዚህ ደረጃም እየሰራን ማለት ነው። ስለዚህ በስፋት ለመስራት አንድ ላይ ሆነን አንድ ላይ መስራትንና መተባበርን እንደ ፊልም ሰሪዎችም እንደ ተዋናይም እንደ ፊልም ማህበረሰቡ እንደ መንግስትም አንድ ላይ መያያዝ ያስፈልጋል። መልካም ጊዜ እንዲሆንላችሁ እመኛለሁ። አመሰግናለሁ።
እንደገና ዶክተር ሂሩት በጣም ነው የምናመሰግነው። ተገኝተሽ ጥሩ ነገር የነገርሽን የመከርሽን። በጣም አማርኛው ችግር አለው፣ ግን ሆነም ቀረ መተባበሩ ትልቅ ነገር ነው። እኛም ቢሆን እዚህ ተገኝተን ብንሆን ብዙ እዚህ ውስጥ የተገናኘ እዚህ ላይ ደግሞ ትንሽ connection networking ብለን ነው ስም የሰጠነው። ትልቅ ኔትወርክ ማለት እዚህ ተገናኝቶ ጠረጴዛ ላይ አውርቶ አሀ አንተ ይሄን ትችላለህ፣ አንቺ ይሄን ትችላላችሁ ተብሎ ተገናኝቶ ከዚህ ሲወጣ ያ ሰው እንደገና ሌላ ቀጠሮ ያደርግና አንተ ምን ትረዳኛለሽ፣ አንቺ ምን ትረጂኛለሽ ተብሎ በዛ እንዲቀጥል ነው። በፊት እንደተነጋገርነው ውጭ ሀገር እንዲህ ነው የሚደረገው። አብሮ ምሳ ይበላል። አንተ ምንድን ነው የምትሰራው? እከሌ ይሰራል። አንተስ ታውቃለህ ወይ? ትተዋወቃላችሁ እንዴ? ይሄን እርዳኝ ተባብሎ በዛ ነው የሚሄደው እና እኛም ወደዛ እንሄዳለን ብዬ ገምቻለሁ። አሁንም እንሄዳለን እና ይሄ እንደ መጀመሪያ ሆኖ ይቀጥላል። እኛም እንደ company ሆነን በየጊዜው ይሄን ነገር ለማድረግ ሀሳብ አለን በተቻለ መጠን። ሁላችሁም ደግሞ ሀሳባችሁን ብትነግሩን፣ ይሄ ያዋጣል፣ ይሄ ይጠቅማል፣ ይሄን ደግሞ አስተካክሉ ብትሉን በጣም ክፍት በሆነ መንገድ እንሰማለን። እንደገና መልሼ በጣም ነው የምናመሰግነው። ሁላችሁም busy ናችሁ። Busy በሆነበት ሰዓት መጥቶ እዚህ መገኘቱ ጥሩ ነው፣ ለእኛም ደስ ብሎናል። እኔ ራሴ እንኳ ቅድም ብያለሁኝ ሁለት ሶስት ይመጣና ራሴ move ማድረግ አለብኝ እዚህ ብያለሁ። እዚሁ ተደርጎ መሰራት ያለበት ስራ ነው እንጂ በውጭ ሞክረነዋል። እንዳልኩት ቅድም ስድስት ሀገር ተለያይተን ነው የምንኖረው። በውጭ ሞክረን ለ2 ዓመት እንዴት እዚህ ስላልነበር ብዙ ነገሮች እንዳልሄዱ ገብቶናል። ሁላችንም ኮሮና ነው blame ያደረግነው፣ እሱ ብቻ አይደለም። የራሳችን lifestyle ኣችን የተመቸንና የምናውቀው ቦታ ነው የምንቀመጠው ብዙ ዓመት የኖርንበት። እንግዲህ ወደፊት እዚህ ጥሩ ቢሮአችን ብዙ ጥሩ ጎበዝ ሰራተኞች አሉ። እነሱን ደግሞ supplement አድርገን እንቆያለን። በራችን ክፍት ነው፣ ኑና አነጋግሩን። መልካም ቀን ለሁላችሁም። ቆዩ፣ ቡና ጠጡ፣ ተጫወቱ። ቢሮአችን ክፍት ነው ሙሉ ቀን። ይሄን እላለሁ። ለምትሄዱት ደግሞ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እኔ ትዕግስት እባላለሁ። ሳባ እዚያ ያለች ከአሜሪካን፣ ሌሎች ሁሉ team ኣችን እናንተ መካከል አሉ። ፍሎረስንም ላመሰግናቸው እፈልጋለሁ። እንደመጣን በ2 ሳምንት event እናደርጋለን፣ ቶሎ ሮጥ ብለው እናደርጋለን፣ እንደፈለጋችሁ እናደርግላችኋለን ብለው ይሄንን አስተካክለውልናል። ዶክተር ሂሩት በይበልጥ በጣም ነው የማመሰግነው። አንቺ ለመገኘትሽን ጊዜሽንም አጥፍተሽ መምጣትሽ በጣም ደስ ብሎናል። እግዚአብሔር ይስጥልን።
አንድ ግጥም ከሁሉ በፊት። አለቃዬ፣ በምድሪቱ መሀል ከከዋክብት በላይ በውቅያኖስ ውስጥ ያለኸው በሰማይ፣ ከሰባተኛው ረድፍ ከሰባተኛው ቤት ስትረዳ ስትፈርድ ሆነህ ባለህበት ውዴ የምወደው ለእኔ ባይፈጠር ሚያዛባም ከሆነ የእቅድህን መስመር፣ እባክህ ጌታዬ ስለወደደችው የእጅ ስራ ነፍሴ እንዲሆን ስላሻች ምክንያት እስትንፋሴ ምን ቢያጠፋ እንኳን ለያዘው በመላ አርምልኝ እንጂ አታርገው የሌላ። ልደት ጴጥሮስ እባላለሁ። ግዙፍ ነኝ አውቃለሁኝ፣ ግን 21 ዓመቴ ነው። በአዲስ አበባ ዩኒቨርሲቲ ውስጥ የሶስተኛ ዓመት የ English literature ተማሪ ነኝ። ከዛ ባለፈ ደግሞ የርቀት management እየተማርኩኝ ነው የምገኘው። ትንሽ ስለ ቤተሰብ አስተዋውቃችሁና ከዛ ዛሬ ለምን እዚህ እንደተገኘሁ እነግራችኋለሁ ማለት ነው። ወንድሜ ሐዋርያው ጴጥሮስ ይባላል። Hydrocephalus ነበረበት። በተወለደ በ45ኛ ቀኑ ጭንቅላቱ ላይና ሆዱ ላይ surgery አሰርቷል። አሁን ቱቦ አለው። ከጭንቅላቱ ወደ ሆዱ ጭንቅላቱ ውስጥ ያለውን ውሃ የሚያስተላልፍ ማለት ነው። እግዚአብሔር ስላልፈቀደ ዶክተሮች ያንን በሚያደርጉበት ሰዓት ነርቩን ነክተውት አሁን አይራመድም፣ አይናገርም፣ አይቀመጥም። የምነግራችሁ ከ19 ዓመት በፊት የተከሰተ ነገር ነው። ዛሬ 19 ዓመቱ ነው። እና እናቴ በጣም ቆንጆ የምትባል ሴት ናት። የምትወደውን ወንድ ነው ያገባችው። ጥሩ ህይወት ነበር expect የሚደረገው። ብዙ ልጆች ነን ያለናት እና እንደዛ አይደለም ነገሮች እየሄዱት። ከዛ ቤቴ ውስጥ ያለውን ነገር በማየት volunteer መስራት ጀመርኩኝ ማለት በበጎ ፈቃደኝነት እንደሱ አይነት impairment ያለባቸውን ልጆች ሌሎችንም ደግሞ ሌላ አይነት case ም ያላቸውን ሰዎች ተዘዋውሬ ሳይ same thing እኛ ቤት happen የሚያደርገው ነገር ሌላ ቤት happen ያደርጋል። ይመጡና ሰዎች ለምንድን ነው ለውጭ ድርጅት የማትሰጪው? ለምንድን ነው የማትጥይው? ለምንድን ነው እንደዚህ የማታረጊው? ከዛ የሆነ ነገር ተገነዘብኩኝ ማለት ነው። Okay፣ ማህበረሰባችን የግንዛቤ እጥረት አለበት ማለት ነው። የባሰ ደግሞ እንድባንን ምን አደረገኝ? የኩላሊት ህመም ድሮም ነበረ። ላምባ ከተሰራም በኋላ አለ። ግን የምንሰጠው attention ተለየ። ላምባ ከተሰራ በኋላ በጣም ብዙዎቻችን ፍላጎት ኖረን ስለዛ ነገር ለማወቅ የመርዳት ምናምን እና ስለዚህ እኔ እግዚአብሔር የሰጠኝ የሆነ ያክል ችሎታ አለ። ግጥም መጻፍ ምናምን እሞክራለሁኝ። ከዛ ባለፈ ደግሞ ፊልም ተማርኩኝና የአማርኛ ስነ ጽሁፍ ደግሞ በኮርሶች ጨመርኩበትና ባለኝ አቅም ማህበረሰብ እንዴት ላገልግል ብዬ አሰብኩኝ ማለት ነው። ወንድሜ እንዴት ነው ላግዘው የምችለው መጥፎ ነገሮችን ከመስማት? ምክንያቱም አካላቸው already ስለተጎዳ ልንጠብቅላቸው የምንችለው ጤናቸውን በጭንቅላታቸው ነው፣ ጥሩ ነገር በመክተት ነው። እና መተን ጎጂ የሆነ ነገር ሊሰብራቸው ተስፋ ሊያሰጣቸው የሚችለውን ነገር ማስቀረት የምንችለው፣ ሌሎች ሰዎች እንዳይሏቸው ማድረግ የምንችለው እንዴት ነው ብዬ ሳስብ documentary ነበር መጀመሪያ ያሰብኩት። ከዛ ግን ተደጋጋሚ እንደዚህ አይነት case ያለባቸውን ሰዎች interview ስናደርግ ምን ያደርገዋል? ጥቂት ሰዎች ያዩትና avoid ያደርጉታል። ምክንያቱም የሚሰብር፣ የሚጎዳ፣ የሚያሳዝን ታሪክ ይሆናል ማለት ነው። ለምን ፊልም አልሰራም ብዬ አሰብኩ። የአንድ ሰው ታሪክ አንስቼ ከዛ እዛ ላይ ሲሆን ሰው entertain ም እያደረገ በቀልድ እየተዋዛ ምናምን ነገር እውነቱን ዋጥ እንዲያደርግ ያደርገዋል ፊልም ብዬ አመንኩኝ እና አሁን እዛ ላይ ነው የምገኘው። Script እየጻፍኩኝ ነው። ፕሮዲውሰሮች፣ ዳይሬክተሮች ምናልባት እዚህ ቀና ሀሳብ ላይ መሳተፍ የምትፈልጉ ከሆነ business card ኤን እሰጣለሁ። እዚህ ይገኛለሁ። ፕሮግራሙ ሲያልቅ መነጋገር እንችላለን ማለት ነው። በጣም አመሰግናለሁ ትዕግስት ስላዳመጣችሁ።
አሁን እንግዲህ ሁላችሁም በድምፅ ልናገር ግድ የለም። ሁላችሁም ስለዚህ ተገኝታችሁ በጣም ነው የምናመሰግነው። ይህንን ፕሮግራም እየጨረስን ነው፣ ግን ደግሞ ቆይተን ሁላችንም ደግሞ ከዚህ በኋላ ትንሽ relax አድርገን እርስ በርስ እየተዋወቅን የቀረቡትንም ቁርሶች እና እንዲሁም ከኛም ጋር እንድታወሩ እጋብዛለሁ ማለት ነው። በጣም ነው የምናመሰግነው። ትንሽ ስላረፈድን ይቅርታ እላለሁኝ እና ከዚህ ቀጥሎ እንግዲህ እንድንቀጥል አስቤያለሁ ማለት ነው። እሺ፣ እግዚአብሔር ይስጥልን።
Passion ስለሆነ ከስር ያለው ብሎ አይተውም። ሁለተኛ ፕሮጀክት ደግሞ አንስቶ እንደገና ይለምናል። ሲያጣ ደግሞ ከራሱ ኪስ አውጥቶ መስራት ይጀምራል። ከዛ ደግሞ ሲመጣ ሶፍትዌር ላይ ስትመጡ ቁጭ ብሎ ጥሩ ኢትዮጵያዊ ፊልም፣ Pan Africanist ፊልም፣ ኢትዮጵያን አፍሪካን represent የሚያደርግ ፊልም እንዴት እንደሚጽፍ እንኳን ትንሽ እንኳን የሚያሳየው ትምህርት ቤት የለም፣ ወርክሾፖች የሉም፣ ምንም አይነት exposure የለም። ስለዚህ ሶፍትዌር እና hardware ኡ በጣም ይቀረናል። ከዛ ከሌለ ነገር ላይ ተነስተን እኛ ልንሆን እንችላለን ጀማሪዎቹ። ሀበሻ ፊልም በዚህ አጋጣሚ ማመስገን እፈልጋለሁ። ያለው ጥረት ቀላል ነገር አይደለም። ነገር ቢሳካስ በእነሱ በኩል financer ኦች ሊመጡ ይችላሉ። ውጭ ሀገር ባንኮች ፋይናንስ ያደርጋሉ። ነገር ባንኮች ፋይናንስ ሊያደርጉ ይችላሉ። ግለሰቦች ደግሞ ገንዘብ ይዞ የተቀመጡ ሰዎች አሉ። አስተሳሰባቸው art ኡን ወደው ሳይሆን እዚህ ጋር የሆነች ገንዘብ inject አድርገው እዚህ ጋር በብዙ ትርፍ ማውጣት ነው የሚፈልጉት። እንደዛ ላይሆን ይችላል። Art ኡን ፈልገው ደግፈው ያን art promote አድርገው art ኡን ይዞ የተለያየ ሀገር ሄደው አስተዋውቀው ራሳቸውንም አግኝተው ያን art ሸጠው ሊያተርፉ የሚችሉበት ሁኔታ ሊኖር ይችላል። እነዚህ ነገሮች ሁሉ ግን አንድ ላይ ተሰባስበው እንዲመጣ የግድ መነጋገር መጀመር አለብን። Institution በሆነ መንግስት በትክክል አካሉ ታውቆ ይሄ የመንግስት ክፍል ገሌ ነው ተብሎ የተለያዩ ደግሞ እንደዚህ አይነት initiative ኦች አንድ ላይ ተያይዘው ወጣቶቻችንን ደግሞ ተመልክተን ትንንሽ workshop ኦች፣ training ኦች፣ ትምህርት ቤቶች የሚመስሉ ነገሮች ከፍተን ያንን በ system መልኩ ካላዋቀርነው በስተቀር እኔ ለ10 ዓመታት ያህል የሚያግዘኝ ሰው እንዳለ እጠራጠራለሁ። ምክንያቱም ቁራኛዬን የሰራሁበትን ሂደት እንደገና እየሄድኩበት ነው ያለሁት። ምንም አንድ አንድ ነጥብ እንደዚህ አልጨመረልኝም። ዛሬም script ኤን ጻፍኩ። ዛሬም ገንዘብ ብዙ ቦታ ጠይቄ እንደማላገኝ ተረዳው። ዛሬም ደግሞ ከኪሴ ገንዘብ እንዴት እንደማወጣ ለራሴ እየሰራሁ ነው ያለሁት ማለት ነው። እና በአጭሩ ብዙ ይቀረናል። Hardware እና ሶፍትዌር አላይም። የአንድና የሁለት ሰዎች የግለሰብ ጥረት ነው። ግን ፊልም passion ስለሆነ አይቀርም። Institution ቢኖርም ባይኖርም የሆኑ ሰዎች ግን ፍላጎታቸውን ሰርተው መቀጠላቸው አይቀርም። በአጭሩ ይህችን ለማለት ነው። ሌላ ጥያቄ ካላችሁ ጠይቃለሁ። Pessimist እንዳልመስላችሁ፣ ተስፋ መቁረጥ አልፈልግም። ግን የግድ ያለው የፊልም landscape ግን ይህን ይመስላል ማለት ነው። እንደዚህ አይነት platform ኦች ምን ይጠቅማሉ? እንግዲህ ይህን በጋራ እንመልሰው። አንድ ትልቅ ጅማሬ ነው ነው የምለው እኔ። ሀበሻ ፊልም ምንድነው ከቁራኛዬ ጋር የገጠመኝ? የሀገሬን ታሪክ የሚያውቅ distributor ነበር የምፈልገው። ትልቁ challenge ብዙ ጊዜ ነጮች ጋር ደግሞ ስትሰሩ ሌላ ታምር አለው። Colonize ያደርጓችኋል በ10 መንገድ በዚህና በዚህ። ለምሳሌ ውጭ ሀገር funding አለ። ፊልም script ኣችሁን ጻፉ፣ ጥሩ አድርጋችሁ book ኣችሁን ጻፉ እና ውጭ ሀገር ላኩት። ገንዘብ ፈንድ ልታገኙ ትችላላችሁ። ግን funding ኣቸው ራሱ ጊዜው time ላይ ነው። በጣም አንዳንድ ፊልም ሰሪዎች time የለንም፣ በቃ ሁልጊዜ rush ላይ ነን። ግን አንድ funding submit ብታደርጉት timeline ኡን መጠበቅ አለባችሁ። በዚህ ቀን እናይልሃለን። ከ3 ወር በኋላ ደግሞ ኮሚቴ መጥቶ interview ያደርጋል። ከዛ በኋላ ደግሞ በዚህ ይህችን percent ትለቀቅላለች። እዛ የተለያዩ ግለሰቦች ነጮች funding የሚባል ነገር ፈጥረው ለራሳቸው የስራ እድል ፈጥረዋል። At the expense of my time ነው ግን ችግሩ። የኔን timeline አገናዘብ። እኔ rush ላይ ነኝ፣ የሮጥኩ ነው። የእነሱን ገንዘብ ስጠብቅ 2ና 3 ዓመት ነው የማባክነው። በጣም ከባድ ነው። አንደኛው እሱ ነው። ሁለተኛ ፊልማችሁን ደግሞ ቢቀበሉትና ፈንድ ቢያደርጓችሁ ራሱ እጃቸውን ይጠብቁታል። ይሄ ታሪክ እዚህ ጋር እንደዚህ መሆን አለበት፣ ይሄ ታሪክ እኮ ግጭት የለውም፣ ለምን ግጭት አልፈለግክም ተብላችሁም አትጠየቁም። ልክ እንደነሱ እንደ ሆሊውድ structure zigzag ኡን ተከትሎ የሆነ ነገር መገደል መሞት የማትፈልጉትን ሰው ግደሉ ትባላላችሁ። ያን ሰው ትገላላችሁ። ታሪኩ ሌላ twist ይዞ ሄዶ እናንተ original ያሰባችሁት ሳይሆን እነሱ የሆሊውድ ይሄ መስሪያ ፋብሪካ አላቸው። ልክ እንደ ሳሙና ታሪኩ እኮ አንድ አይነት ታሪክ ነው። የሆሊውድ structure የምታውቀው ከሆነ እዚህ ጋር እንደዚህ ሆነ ከፍ ይላል፣ እገሌ እገሌ ጋር ይጋጫል፣ እገሌ እገሌን ያገኛል። በዛ ታሪክ ሰርተውላቸው ያወጣሉ። ያ ግን አውሮፓዊ ታሪክ ነው። ታሪኩ ሲያልቅ original እኔ የፈለግኩት እነዚህ ሁለት ሰዎች ተቆራኝተው ሲሄዱ ለምንድን ነው የማይጣሉት ይሉኛል። መንገድ ላይ እየሄዱ ለምን ይጣሉ? ያ አውሮፓዊ thinking ነው። የኔ ደግሞ አፍሪካዊ አስተሳሰብ ለምን ይጣሉ? የሚጣሉበት ጊዜ አለ። ኩላቸውን ጠብቀው ይሄዳሉ። የሚጣሉበት ቦታ ይጣላሉ። ገባችሁ ብላችሁ እና አስተሳሰቦቻችን ራሳቸው ይጣረሳሉ። እና ከእንደዚህ አይነት ነገር ከስንት ነገር ራሳችሁን ጠብቃችሁ ነው የምትሰሩት። ሂደቱ ላይም ትከላከላላችሁ። Funding ላይ ራሱ funding ሲሰጧችሁ የእነሱ ዳይሬክተር አብሮ መግባት አለበት። Funding ስታገኙ ቢያንስ ዳይሬክተሩ ገሌ ይሁን ወይም ደግሞ cinematographer ኡ ከኛ ዜጋ ይሁን ትባላላችሁ። እሱን ሁሉ ተከላክላችሁ ስትሰሩ ግን ብቻችሁን ትቀራላችሁ እና ከባድ ነው ችግሩ። እኔ ትልልቅ ወርክሾፖች ቢዘጋጁ እላለሁ ወደፊት ሀገራዊ ወርክሾፖች ቢዘጋጁ፣ የመንግስት አካል ራሱን ግልጽ ቢያደርግ፣ ግልጽ ደግሞ ሲያደርግ በአርቲስቱ እየተለመነና እየተጀነጀነ የሚሰራ ሳይሆን ቀድሞ ነው፣ ከኛ ቀድሞ የሌሎች ሀገር experience። ከዚህ እኮ ሄዶ አይነት ናይጄሪያ ተመልከቱ። ናይጄሪያ ጉድላክ፣ ጆናታን ጉድላክ የሚባለው ሰውዬ ሄዶ promote ያደርግ ነበር። የናይጄሪያን ፊልም ኢንዱስትሪ የተለያየ ሀገር እየዞረ promote ያደርጋል። ዛሬ ኖሊውድ የት ደርሷል? በቃ ከአፍሪካ ያን experience copy አድርገን አገራችን ላይ ማምጣት፣ ቀድመን መገኘት። ያን ስናደርግ በትክክል ሚኒስትር አለን፣ በትክክል ሀገር አለን እንላለን። አለዛ ግን ይህን ሁሉ የኢትዮጵያ ታሪክ ማን ይተርከው? እኛ ከዘገየን ነገ ፈረንጅ መጥቶ ነጭ መጥቶ ይተርከዋል። Racist መሆኔ አይደለም። ነጭ ሲተርከው ግን አወላግዶ ለራሱ ጥቅም የራሱን advantage ጠብቆ ይሰራዋል። ያኔ upper hand እናጣለን። ሽያጩንም አናገኝም፣ ታሪካችንንም dispossessed ነው።
ስለዚህ ጊዜው አሁን ነው። እዚህ ልንሆን እንችላለን ያለን ሰዎች ሁላችን ተባብረን በአንድነት ብንቆምና ተሳስረን ብንሰራ ለራሳችን ታሪካችን እንሰራለን። መጪው generation ደግሞ የሚሰራው ታሪክን መጫወቻውን ሜዳ እናመቻችለታለን። ብዙ አመሰግናለሁ።